ወማ ነሃኩም ዐንሁ ፈንተሁ፣ የከለከሏችሁን ነገር ደግሞ ተከልከሉ ነው ያለን አላሁ ተዓላ። ወለም የቁል ማ ተረከሁ ፈንተሁ። ነቢዩ ዓለይሂ ሰላቱ ወሰላም የሆነን ነገር መተዋቸው ዋጅብነትን ሆነ ክልክልነትን አያመላክትም። ደሊል የሚሆነው ምንድነው? አንደኛ ነቢዩ ዓለይሂ ሰላቱ ወሰላም ስለ አንድ ነገር ከተናገሩ፣ ሁለተኛ ከሰሩት፣ ሶስተኛ ሲሰራ አይተው ካረጋገጡት። እነዚህ ሶስት ነገራቶች ደሊል ናቸው። بسم الله الرحمن الرحيم. الحمد لله الذي أطلع في شهر ربيع الأول أنوار طلعة نبينا محمد عليه أفضل الصلاة والسلام، وألبسه خلعة الجلال والجمال التي تملأ القلوب وتدهش الأفهام، وأنعم به علينا غاية الإنعام، وشرفه على سائر الأنام، صلى الله عليه وعلى آله وأصحابه وإخوانه صلاة وسلاما دائمين ما تعاقبت الشهور والأعوام. أما بعد، السلام عليكم ورحمة الله تعالى وبركاته. የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ ማክበር አይቻልም ብለው የሚናገሩ የሆኑ ሰዎች ምክንያት ከሚያቀርቧቸው ነገራቶች ውስጥ አንዱ أن النبي صلى الله عليه وسلم والصحابة رضي الله عنهم لم يحتفلوا بالمولد። ነቢዩ ዓለይሂ ሰላቱ ወሰላምና ሰሓባዎች ረዲየላሁ ዐንሁም በነቢዩ ዓለይሂ ሰላቱ ወሰላም መወለድ ሰበብ አድርገው መውሊድን አላከበሩም ብለው ይናገራሉ። ፈደለ ተርኩሁም ሊልእሕቲፋሊ ዐላ ዐደሚ ጀዋዚ ልእሕቲፋሊ ልመውሊድ ነበዊይ ይላሉ። ነቢዩ ዓለይሂ ሰላቱ ወሰላምም ሆነ ሰሓባዎች ረዲየላሁ ዐንሁም አለመስራታቸው የነቢዩን ዓለይሂ ሰላቱ ወሰላምን መውሊድ ማክበር እንደማይበቃ ማስረጃ ነው ብለው እንደ ማስረጃነት ይጠቅሳሉ። ለዚህ ምንድን ነው መልሳችን የሚለውን እንነጋገራለን። ለእነዚህ ሰዎች ከምንመልስበት መልስ መጀመሪያው ምንድነው? إن ترك الاحتفال بالمولد من الصحابة لا يستفاد منه تحريم أو كراهة። ሰሓባዎች ሪድዋኑላሂ ዐለይሂም የነቢዩን ዓለይሂ ሰላቱ ወሰላምን መውሊድን አለማክበራቸው መውሊድ ሐራም ነው ወይም ደግሞ መጥፎ ነው የሚለውን ነገር አያመላክትም። ምክንያቱም ሊአነ ተርካ፣ ምክንያቱም መተው የሚባለው ነገር ማለትም አንድን ነገር ሰሓባዎች አለመስራታቸው ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም አለመስራታቸው إن لم يقترن بنهي أو نحوه፣ በነህይ ማለትም በክልከላ ወይም ክልከላን በሚመስሉ ነገራቶች እስካልተቆራኘ ድረስ ነቢዩ ዓለይሂ ሰላቱ ወሰላም ያንን ነገር መተዋቸው መጨረሻ የሚያደርሰን ነገር ጃኢዝ ነው ወደሚል እንጂ የሚያደርሰን ሐራም ነው ወይም ደግሞ መክሩህ ነው ወደሚል አያደርሰንም። ምክንያቱም አላሁ ተባረከ ወተዓላ በቁርአን ያለን ወማ አታኩም ረሱሉ ፈኹዙህ፣ ነቢዩ ዓለይሂ ሰላቱ ወሰላም ያዘዟችሁን ነገር ስሩ፣ ወማ ነሃኩም ዐንሁ ፈንተሁ፣ የከለከሏችሁን ነገር ደግሞ ተከልከሉ ነው ያለን አላሁ ተዓላ። ወለም የቁል ማ ተረከሁ ፈንተሁ ዐንሁ፣ ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን እንዳትሰሩ አይደለም የተባልነው። ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን ወይም ደግሞ የተዉትን ነገር እንዳትሰሩ አይደለም ክልከላው የመጣብን። ኢነማ ክልከላው ምንድነው? ወማ ነሃኩም ዐንሁ ፈንተሁ፣ እሳቸው የከለከሏችሁን ነገር ተከልከሉ ነው። ኢዘን መተው የሚባለው ነገር ሐራምነትን አያመላክትም። መተው ሐራምነትን አያመላክትም ማለት ነው። በዚህ ዙሪያ ላይ ዑለማዎች ምን ብለዋል? ይህ ቃዒዳ የሚባለው ነገር ወይም ደግሞ ህግ የሚባለው ነገር የሚወጣው ዑለማዎች በሚያስቀምጡት መስፈርቶች መሰረት ነው። ዑለማዎች ለእያንዳንዱ ነገር መስፈርቶችን አስቀምጠዋል። አንድ ነገር ዋጅብ የሚባለው መቼ ነው? ሐራም የሚባለው መቼ ነው? እንደዚሁም ሌሎች ነገራቶችንም አስቀምጠዋል። እና መተው የሚባለው ነገር ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር አለመስራታቸው ምንን ሊያመላክት ይችላል በሚለው ዙሪያ ላይ ስለ መተው ብቻ አንድ ኪታብ ተእሊፍ ያደረጉ ታላቅ ዓሊም አሉ። እኒህም ዓሊም ታላቁ ሐፊዝ ዓብዱላህ ኢብኑ ስዲቅ አልጉማሪ የሚባሉ ታላቅ ዓሊም ናቸው። እኒህ ዓብዱላህ ኢብኑ ስዲቅ አልጉማሪ ሑስኑ ተፈሁም ወደርክ ሊመስአለት ተርክ የሚባል ኪታብ አላቸው። በዚህ ኪታባቸው ላይ መጀመሪያ ኪታባቸውን ሲጀምሩ በግጥም ቤት ነበረ የጀመሩት። ምን በማለት ጀመሩት? الترك ليس بحجة في شرعنا لا يقتضي منعا ولا إيجابا فمن ابتغى حظرا بترك نبينا ورآه حكما صادقا وصوابا قد ضل عن نهج الأدلة كلها بل خطأ الحكم الصحيح وخابا ብለው ጀምረውታል። ምን ይላሉ? الترك ليس بحجة في شرعنا፣ መተው የሚባለው ነገር ወይም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም እኮ አልሰሩትም ብሎ መናገር በሸሪዓችን ማስረጃ አይደለም። لا يقتضي منعا ولا إيجابا፣ ነቢዩ ዓለይሂ ሰላቱ ወሰላም የሆነን ነገር መተዋቸው ዋጅብነትን ሆነ ክልክልነትን አያመላክትም። فمن ابتغى حظرا بترك نبينا፣ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ባለመስራታቸው ክልክል ነው፣ ያን ነገር ያልሰሩት ነገር ክልክል ነው ብሎ የሚናገር ሰው ورآه حكما صادقا وصوابا፣ እኔም ይህንን በማለቴ ልክ ነኝ እውነተኛ ነኝ ብሎ እንደ ሑክም የሚይዘው ሰው قد ضل عن نهج الأدلة كلها አሉ። አንድን ነገር ማስረጃ አድርጎ የመያዝን መንገድ ዑለማዎች ያስቀመጡት የሆነ መንገድ አለ። ከዚህ ሁሉ መንገድ የወጣ ነው የሚሆነው። بل خطأ الحكم الصحيح وخاب፣ በል እንዲያውም ይህንን በማለቱ ትክክለኛውን ሑክም እያሳሳተ ነው ብለው ይጀምሩታል። እና መተው የሚባለው ነገር ሑክም እንደማይያዝበት በዚህ አይነት መልኩ ከጀመሩ በኋላ ምን ይላሉ? ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር አለመስራታቸው ምን ምን ነገራቶችን ውስጡ ላይ ሊይዝ ይችላል የሚለውን ነገር አስቀመጡና የኡሱል ዑለማዎች የተናገሩትን ነገር በማስቀመጥ ይጀምራሉ። ምን ይላሉ? ወልቃዒደቱ ልኡሱልየቱ ተቁል፣ የኡሱል ዑለማዎች ቃዒዳ እንዲህ ይላል፣ አነ ማ ደኸለሁ ልእሕቲማል ሰቀጠ ቢህ ልእስትድላል። እሕቲማላቶች ማለትም በተለያዩ አይነት መልኮች ሊያዝ የሚችል የሆነ ነገር ደሊል ሊሆን አይችልም። ማለትም አንድ ነገር ለዚህም ሊሆን ይችላል፣ ይህንንም ሊያመላክት ይችላል፣ ወይም ደግሞ በዚህ አይነት መልኩ ልንጠቀመው እንችላለን እያለን በተለያዩ አይነት መልኮች ልንይዘው የምንችለው የሆነ ነገር ማስረጃ ለአንደኛው ነገር ማስረጃ ሆኖ ሊቀርብ አይችልም ይላሉ። ለዚህም እንደ ምሳሌ ዓብዱላህ አስዲቅ አልጉማሪ ምሳሌዎችን ያቀርቡልናል። ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ከተዉ ይላሉ አልጉማሪ ምን ይላሉ? إن ترك النبي صلى الله عليه وسلم شيئا فيحتمل وجوها غير التحريم። ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ካልሰሩት ከሐራምነት ውጭ ብዙ ነገራቶችን ሊያመላክት ይችላል። ምሳሌ ምን? አንደኛ መሰለን أن يكون تركه عادة፣ አንድን ነገር በዓዳህ ወይም በልምዳቸው ስለማይሰሩት ሊሆን ይችላል የሚተውት። ለዚህ ምሳሌ እንይ። قدم إلى النبي صلى الله عليه وسلم ضب مشوي፣ አንዴ ለነቢዩ ዓለይሂ ሰላቱ ወሰላም መሽውይ የሆነ ضብ ቀረበላቸው። ማለትም የተጠበሰ የሆነ ضብ የሚባል እንስሳ ቀረበላቸው። ይህ ضብ የሚባለው እንስሳ በሸሪዓችን ይበላል። ላኪን ነቢዩ ዓለይሂ ሰላቱ ወሰላም በሚቀርብላቸው ሰዓት አላወቁም ضብ መሆኑን። ፈመደ የደሁ ሸሪፈተ ሊየእኩለ ሚንሁ፣ ወደዛ ወደ ضቡ ተጠብሶ ወደ ቀረበላቸው ضብ ሊበሉ እጃቸውን ሰደዱ ነቢዩ ዓለይሂ ሰላቱ ወሰላም። ፈቂል እናም ተባሉ ኢነሁ ضቡን፣ ضብ እኮ ነው ተብለው ሲባሉ ፈአምሰከ ዐንሁ መብላታቸውን ተው። ፈሱኢለ ከዛም ሰሐባዎች ነቢዩ ዓለይሂ ሰላቱ ወሰላም የቀረበላቸውን ضብ፣ ሊበሉት የነበረውን ضብ እጃቸውን በማንሳት ሲተው ሲያዩ ጠየቁ። أحرام هو፣ ይህንን ነገር መብላት ሐራም ነው እንዴ ብለው ጠየቋቸው። فقال لا። ነቢዩ ዓለይሂ ሰላቱ ወሰላም ምን አሏቸው? لا፣ ሐራም አይደለም አሉ። ትተውታል መብላቱን፣ ግን ምን አሉ? ሐራም አይደለም፣ ولكنه لم يكن بأرض قومي فأجدني أعافه፣ ይህንን ምግብ በእኛ አካባቢ አንበላውም እና ትንሽ መብላቱ ይከብደኛል አሉ። ልክ እንደ ባህል ሆኖ እሳቸው በነበሩበት በመካና አካባቢው አይመገቡትም ነበር ضብን፣ ሌላ አካባቢ ግን ይመገባሉ። እሳቸው ያንን ምግብ አልፈለጉትም። ስላልፈለጉት ብቻ ተውት። ሐዲሱ ደግሞ በሰሒሐይን በቡኻሪና ሙስሊም ላይ ያለ ሐዲስ ነው። ይህ ሐዲስ ሁለት ነገራቶችን ያመላክታል። አንደኛው ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም የሆነን ነገር ለመስራት ኢቅባል አድርገው ወደዛ ነገር ሄደው መተዋቸው ሐራምነትን እንደማያመላክት ነው። አይደለም ከመሰረቱ ትተውት፣ አንድን ነገር ለመስራት ፈልገው ከዛ ከተውት የተውበት ምክንያትማ ይህ ነገር ሐራም ስለሆነ ነው ብለን እኛ ሁክም መያዝ አንችልም የሚለውን ያመላክታል። ሁለተኛው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለዋል? ላኪኒ አዓፉሁ አሉ። ያዕኒ ጠቢዓቸው መይል አያደርግም ወደዚህ ምግብ። ማለትም እንዴት ነው መሳቀቅ የምንለው ነገር፣ አንዳንድ ምግቦች ምሳሌ አንዳንድ ቦታ ላይ ሁሉም ሐላል ሆኖ አንዳንድ ቦታ ላይ የሚበሉት ተለዙዝ የሚያደርጉት ሆኖ እኛ ግን ለመብላት የሚቀፈን አለ። ልክ እንደዛ ነው እሳቸው የሆናቸውና እንዲህ መሆናቸው ነቢዩ ዓለይሂ ሰላቱ ወሰላም ሐራምነትንም አሁን አያመላክትም። ምክንያቱም ሊበሉ እጃቸውን ሰደው እንደገና ተውት፣ ተጠየቁ። አሐራሙን ሁ፣ ሐራም ነው ወይ ሲባሉ ምን አሉ? ላ፣ አይደለም አሉ። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ሲተዉ ለምን ሊሆን ይችላል? እሳቸው ስለማይፈልጉት፣ ዓዳቸው ስላልሆነ፣ ልምዳቸው ስላልሆነ ሊሆን ይችላል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሁሌም የተዉት ነገር የማይቻል ነገር ቢሆን ኖሮ ضብን መብላት ከዛ በኋላ ሐራም ይሆን ነበረ። ሁለተኛ ለምን ሊተው ይችላል? አን የኩነ ተርኩሁ ሰለላሁ ዐለይሂ ወሰለም ኒስያነን፣ አንድ ነገር ስለረሱት ሊሆን ይችላል የሚተውት። ምሳሌ ምን እንይ? ሰሀ ሰለላሁ ዐለይሂ ወሰለም ፊ ሰላህ፣ አንዴ ነቢዩ ዓለይሂ ሰላቱ ወሰላም ረስተው ነበር ሶላታቸው ውስጥ ሆነው፣ ፈተረከ ሚንሃ ሸይአን፣ ሶላታቸው ውስጥ የሆነን ረክዓ ረሱ። ፈሱኢለ፣ እናም ሰሓባዎች ጠይቀዋቸው ነበር። هل حدث في الصلاة شيء፣ በሶላት ላይ አዲስ የመጣ ሑክም አለ ወይ ብለው ጠየቁ ሰሓባዎች። ነቢዩም ዓለይሂ ሰላቱ ወሰላም ምን አሏቸው የዛኔ? إنما أنا بشر أنسى كما تنسون فإذا نسيت فذكروني፣ እኔ እንደናንተው ሰው ነኝ፣ እንደምትረሱት እኔም እረሳለሁ፣ የሆነን ነገር ከረሳሁኝ አስታውሱኝ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን አንድን ነገር መተዋቸው መጀመሪያ እንዳልነው ልምዳቸው ስላልሆነ ሊሆን ይችላል። ሁለተኛ ደግሞ አንድን ነገር የተውት ስለረሱት ሊሆን ይችላል። መርሳታቸው ብቻ ያንን ነገር መስራት እዛ በኋላ ሐራም ነው ሊያስብል አይችልም። ሶስተኛ ምን ሊሆን ይችላል የሚተውት? أن يكون تركه صلى الله عليه وسلم مخافة أن يفرض على أمته። አንዳንዴ ደግሞ አንዳንድ ነገራቶችን ኡመቶቻቸው ላይ ዋጅብ እንዳይሆንባቸው፣ ግዴታ እንዳይሆንባቸው በመፍራት የሚተዋቸው ነገራቶች አሉ። መሰለን كتركه صلاة التراويح حين اجتمع الصحابة رضوان الله عليهم ليصلوها معه። ነቢዩ ዓለይሂ ሰላቱ ወሰላም መጀመሪያ አካባቢ ብቻቸውን ተራዊሕን ይሰግዱ ነበረ። ላኪን ሰሓባዎች እሳቸው ሲሰግዱ ሲያዩ እየመጡ እሳቸው ጋር መስገድን ጀመሩ። የዚህ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አቆሙት። ለምን? ተራዊሕን ሶላት በዛ አይነት መልኩ መስገድ ከቀጠሉ አላሁ ተዓላ ዋጅብ እንዳያደርግብን ለእኛ አስበው። አንዳንዴ ምን ሊሆን ይችላል ማለት ነው? ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር የሚተውት በእኛ ላይ ዋጅብ እንዳይሆንብን በመፍራት ሊሆን ይችላል። አራተኛ ስለምን ሊሆን ይችላል? أن يكون تركه صلى الله عليه وسلم لعدم تفكيره فيه لم يخطر على باله። በዛ ነገር ዙሪያ ወይ በአንድ ነገር ዙሪያ ላይ ባለማሰባቸው ወይም ደግሞ ይህንን ነገር ብሰራው ብለው ባለማሰባቸው ምክንያት ሊሆን ይችላል የሚተውት። ምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ጅሙዓህን ኹጥባ በሚያደርጉበት ሰዓት የት ነበር የሚደገፉት? ካነ የስተኒዱ ኢላ ጅዝዕ ነኽላ፣ ወደ አንድ የተምር ጉቶ ወይም ደግሞ የተምር ግንድ ነበር ተደግፈው ኹጥባ የሚያደርጉት። ወለም ዩፈክር ፊ ዐመሊ ኩርሲይን የቁሙ ዐለይሂ ሳዓተ ልኹጥባ። ነቢዩ ዓለይሂ ሰላቱ ወሰላም ኹጥባ በሚያደርጉበት ሰዓት የሚቆሙበት የሆነን ሚንበር መስራት የሚባለውን ነገር አላሰቡበትም ነበረ። ከዛም ሰሓባዎች ውስጥ አንድ ሰው ኢቅቲራሕ ሲያደርግላቸው ብንሰራላችሁስ ሲላቸው እሳቸውም መርሐባ አሉ። ምክንያቱም ያ ሚንበር መሰራቱ ድምፃቸው በደንብ እንዲሰማና ሁሉም ሰሓባዎች ዘንድ እንዲደርስ ምክንያት ሊሆን ይችላልና። ኢዘን ይህንን ነገር ያልሰሩት ነቢዩ ዓለይሂ ሰላቱ ወሰላም ሚንበርን ራሳቸው ያልሰሩበት ለምንድን ነው? ሊአነሁ ለም የኽጡር ዐላ ባሊሂ፣ ስላላሰቡበት ነበረ። እንዲሁም በሌላ ጊዜም ሰሓባዎች ነቢዩ ዓለይሂ ሰላቱ ወሰላም የሚቀመጡበት የሆነችን እንደ ዱካህ ነገርን ማለትም ትንሽ ከፍ ያለች የሆነችን ወንበር እናዘጋጅላችሁ፣ የማያውቃችሁ ሰው በሚመጣበት ሰዓት እንዲያውቃችሁ በማለት ሰሓባዎች እቅቲራህ አቅርበውላቸው እሳቸውም ተቀብለው ተሰርቶላቸው ነበረ። እንደዚህ እንደዚህ አይነት ነገራቶችን ከመሰረቱ አለመስራታቸው ስላላሰቡባቸው ነው እንጂ ሐራም ያኒ ከመሰረቱ ስላልሰሯቸው እሳቸው ሰሓባዎች እቅቲራህ ሲያደርጉላቸው እኔ የተውኩትን ለምን እናንተ እቅቲራህ ታመጣላችሁ? ለምን ሐሳቡን ታመጣላችሁ? እኔ ትቸው የለም ሆይ ብለው አልተቆጧቸውም። ኢነማ ሐሳቦቻቸውን ተቀብለው ሰሩባቸው ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ሁሌም ቢሆን መተው ሐራምነትን አያመላክትም። ሌላው ነቢዩ ዓለይሂ ሰላቱ ወሰላም ለምን ሊተው ይችላሉ? አንድን ነገር ያ የተዉት ነገር ሱና ስለሆነ ሊሆን ይችላል። ምሳሌ ሶላተ ዱሓን ነቢዩ ዓለይሂ ሰላቱ ወሰላም የዱሓ ሶላትን ማለት ነው አንዳንዴ ይሰግዱ ነበር፣ በአንዳንድ ሁኔታዎች ደግሞ ይተውት ነበረ። እንዲሁም ሌሎችንም ሱናዎች ሁሌም አይሰግዷቸውም ነበረ። አንዳንዴ ይሰራሉ፣ አንዳንዴ ይተዋሉ። ለምን? ለኛ ለማስተማር እነዚህ ነገራቶች መተዋቸው አንዳንዴ ሱና መሆናቸውን ለማመላከት ዋጅብ አለመሆናቸውን ለማመላከት ነበር። ምክንያቱም አላሁ ተባረከ ወተዓላ ወፈዐሉ ልኸይረ ለዓለኩም ቱፍሊሑን ብሏልና ኸይር ነገራቶች ናቸውና እነዚህ ነገራቶች አንዳንዴ እየተሰሩ አንዳንዴ ቢተው ችግር የለውም የሚለውን ለማመላከት ሊሆን ይችላል ነቢዩ ዓለይሂ ሰላቱ ወሰላም የሚተውት። ሌላ ስለምን ሊተው ይችላሉ? አን የኩነ ተርኩሁ ኸሽየተ ተገዩሪ ቁሉቢ ሰሓበቲ አው ባዕድህም። አንዳንዴ አንዳንድ ነገራቶችን ሆን ብለው ይተዋሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን? የሰሓባዎች ወይም ደግሞ የአንዳንድ ሰዎች ቀልብ እንዳይቀየር በመፍራት። ነቢያችን ዓለይሂ ሰላቱ ወሰላም መሰለን አንዴ ለሰይደቲና ዓኢሻ ምን ብለዋት ነበር? ረዲየላሁ ዐንሃ ምን አሏት? ለውላ ሐዳሰቱ ቀውሚኪ ቢልኩፍሪ ለነቀድቱ ልበይተ ሱመ ለበነይቱሁ ዐላ አሳሲ ኢብራሂም ዓለይሂ ሰላም ፈኢነ ቁረይሻን ኢስተቅሰረት ቢናአሁ። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ለሰይደቱና ዓኢሻ ረዲየላሁ ዐንሃ ምን አሏት? ለውላ ሐዳሰቱ ቀውሚኪ ቢልኩፍር፣ እኔ እነዚህ ሰዎች ማለትም የቁረይሽ አካባቢ ያሉ የተወሰኑ ሰዎች ማለት ነው ከኩፍር ወደ ኢማን የመጡት በቅርቡ ነው። እናም እነሱ እንደ አዲስ እስልምናን ይጠላሉ ወይም ደግሞ በእስልምና ላይ ሌላ ነገር መጥፎን ነገር ያስባሉ ብዬ ባላስብ ኖሮ ለነቀጥቱል በይተ ካዕባን ማለት ነው ካዕባን አፈርሰው ነበር። አፍርሼስ ثم ለበነይቱሁ እንደ አዲስ ገነባው ነበር ዐላ አሳሲ ኢብራሂም ዓለይሂ ሰላም ነቢዩላህ ኢብራሂም ዓለይሂ ሰላም እንደገነቡት አድርጌ ፈኢነ ቁረይሸን ኢስተቅሰረት ቢናአሁ ምክንያቱም ቁረይሾች በሚገነቡበት ሰዓት ማለትም ነቢዩ ዓለይሂ ሰላቱ ወሰላም ነቢይነት ከመሰጠታቸው በፊት ቁረይሽ እንደ አዲስ ካዕባን ገንብተውት ነበረ። የዛኔ ነቢዩላህ ኢብራሂም ዓለይሂ ሰላም እንደገነቡት አልገነቡትም እና እኔ በተወሰኑ ሰሓባዎች ላይ በተወሰኑ ቀውሞች ላይ ባልፈራ ኖሮ ሌላ ነገር ይከሰትባቸዋል ብዬ ባልፈራ ኖሮ ካዕባን አፍርሼ እንደ አዲስ እገነባው ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም ካዕባን አፍርሰው አለመስራታቸው ለምንድን ነበረ? አዲስ ወደ እስልምና የገቡ የመካ ሶሓባዎችን ቀልባቸውን ለመጠበቅ ነበረ። እንዲሁም መተዋቸው ሌሎችንም ነገራቶችን ሊያመላክት ይችላል። ኢዘን ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር ከተዉ ያ የተዉት ነገር ሐራም ነው ወይም ደግሞ መክሩህ ነው የሚለውን ነገር በጭራሽ አያመላክትም። የኡሱል ዑለማዎች ደግሞ ከኛ የበለጠ ሐዲስን ያውቃሉ። ነቢዩ ዓለይሂ ሰላቱ ወሰላም ምን በሚያደርጉበት ሰዓት ነው ደሊል አድርገን የምንወስደው የሚለውን ነገር አስቀምጠውልናል። ደሊል የሚሆነው ምንድን ነው? አንደኛ ነቢዩ ዓለይሂ ሰላቱ ወሰላም ስለ አንድ ነገር ከተናገሩ፣ ሁለተኛ ከሰሩት፣ ሶስተኛ ሲሰራ አይተው ካረጋገጡት። እነዚህ ሶስት ነገራቶች ደሊል ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ንግግራቸው ማስረጃ ነው። ድርጊታቸው ማስረጃ ነው። ስራቸው ማለት ነው። ሰርተው ያሳዩን ነገር እሳቸው ስለሰሩት መስራት እንችላለን። ሶስተኛ ደግሞ ሲሰራ አይተውት ዝም ያሉት ነገርንም እንደዚሁ ልንሰራ እንችላለን። ምክንያቱም ሐራምን ነገር አይተው ዝም አይሉምና። ኢዘን ሶስቱ ነገራቶች ናቸው ደሊል ይሆናሉ ብለው ያመጡልን ነቢዩ ዓለይሂ ሰላቱ ወሰላምን በተመለከተ ንግግራቸው፣ ስራቸውና ያረጋገጡት ነገር። ማንም የኡሱል ዓሊም ያለ የለም ኢነ ተርከሁ ደሊሉን፣ መተዋቸው ማስረጃ ነው ብሎ የተናገረ አንድም ዑለማ የለም። በል ነቢዩ ዓለይሂ ሰላቱ ወሰላም አንድን ነገር መተዋቸው ማስረጃ አይደለም። ምክንያቱም የሚተውበት ነገር የተለያዩ ምክንያቶች ሊኖሩት ይችላል። መጀመሪያ ደርሳችን ላይ እንደተናገርነው ኡሱልዩኖች የሚሉት ነገር አለ። አነ ማ ደኸለሁ ልእሕቲማል ሰቀጠ ቢሂ ልእስትድላል። አንድ እሕቲማላቶች የሚገቡበት የሆነ ነገር፣ የተለያዩ ሁኔታዎችን የሚቀበል የሆነ ነገር ማስረጃ ሊሆን አይችልም። መተዋቸው ደግሞ በተለያዩ ምክንያቶች ሊሆን ይችላል እና ማስረጃ ሊሆን አይችልም። ኢዘን አንዳንድ social media ዎች ላይ የሚሰራጭ የሆነ ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም መውሊድን ሰርተዋል፣ X አልሰሩም ለማለት ነው። ሰሓባዎች ሰርተዋል፣ X አልሰሩም። አንድን ነገር ነቢዩ ዓለይሂ ሰላቱ ወሰላም አለመስራታቸው፣ ሰሓባዎች አለመስራታቸው ሐራምነትን አያመላክትም። እንዲህ የሚያደርጉ ሰዎች የጅህልናቸውን ጥግ ነው እንጂ የሚያመላክተው በጭራሽ ዒልም ያለው ሰው እንዲህ ብሎ አይናገርም። ዑለማዎች ይህንን ነው ያስቀመጡልን። መተው ብቻ ሐራምነትን ወይ መክሩህነትን አያመላክትም ብለው አስቀምጠውልናል። አላሁ ተባረከ ወተዓላ በሰማነው ተጠቃሚዎች ያደርገን። የነቢዩንም ዓለይሂ ሰላቱ ወሰላምን መውሊድ ከዚህ የበለጠ አመት በአመት ኢሕያ የምናደርግ ሰዎች አላህ ያደርገን። ባረከላሁ ፊኩም። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።